ሰላም ጤና ይስጥልኝ። የሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። አዲሱ የፌዴራል ቤቶች ኮርፖሬሽን የቦርድ ሰብሳቢ ሆነው የተሰየሙት የካቢኔ ጉዳዮች ሚኒስተሩ አቶ አለማየሁ ተገኑ የአዲስ አበባና የድሬዳዋ ከተማ አስተዳደሮች የኮርፖሬሽኑን ይዞታዎች ለሶስተኛ ወገን አሳልፈው እንዳይሰጡ ትዕዛዝ መስጠታቸው ተገለጸ። አቶ አለማየሁ ይህንን ያዘዙት ለአዲስ አበባ ከተማ አስተዳደርና ለድሬዳዋ ከተማ አስተዳደር በግልባጭ ደግሞ ለጠቅላይ ሚኒስትር ኃይለማርያም ደሳለኝ በጻፉት ደብዳቤ ነው። የሚኒስተሮች ምክር ቤት ጥር 26 ቀን 2009 ዓ.ም ባካሄደው መደበኛ ስብሰባ በፌዴራል ቤቶች ኮርፖሬሽን ወይም የቀድሞ የመንግስት ቤቶች ኤጀንሲ ስር የሚገኙ ይዞታዎች ለሶስተኛ ወገን ተላልፈው እንዳይሰጡ ትዕዛዝ ማስተላለፉንም አስታውሰዋል። በዚህ ውሳኔ መሰረት ሁለቱ የከተማ አስተዳደሮች የኮርፖሬሽኑን ይዞታዎች ለሶስተኛ ወገን እንዳያስተላልፉ ትዕዛዝ ሰጥተዋል። በቅርቡ የፌዴራል ቤቶች ኮርፖሬሽን ተብሎ የተቋቋመው የቀድሞ የመንግስት ቤቶች ኤጀንሲ በ10 ሺዎች የሚቆጠሩ ቤቶች በአዲስ አበባና በድሬዳዋ በልማት ምክንያት እየፈረሱ ለሶስተኛ ወገን በመተላለፍ ላይ መሆናቸው የድርጅቱን ሕልውና እንዳሰጋው ተመልክቷል። ኮርፖሬሽኑ የቤቶች ግንባታ ለማካሄድ የተፈቀደለት በመሆኑ ይዞታዎቹን በማስጠበቅ፣ መዋቅር መልሶ በማደራጀት፣ ስትራቴጂካዊ እቅድ በመንደፍና የተለያዩ መመሪያዎችን በማሻሻል ላይ ስለሚገኝ ይዞታዎቹ ሊጠበቁለት እንደሚገባ ተመልክቷል። ኮርፖሬሽኑ በመሀል ከተማ የሚገኙ ይዞታዎቹን በማፍረስ አፓርታማዎች ገንብቶ ለነዋሪዎች በኪራይ እንደሚያቀርብና በመንግስት ውሳኔ ቤቶችን ሰርቶ ለሽያጭ እንደሚያዘጋጅ መታቀዱንም ውድነህ ዘነበ ዘግቧል። የውጭ ጉዳይ ሚኒስቴር በየዲፓርትመንቱ አዳዲስ ሹመት ሲሰጥ በአገሪቱ ኤምባሲዎች ሲያገለግሉ የነበሩትን በማሸጋሸግ አዳዲስ ምደባዎች አደረገ። በዚህም መሰረት የሚኒስተሩ ቃል አቀባይ ጽሕፈት ቤት ኃላፊ ሆነው ሲሰሩ የነበሩት አቶ ተወልደ ሙሉጌታ ተነስተው የጎረቤት ሀገሮች ዳይሬክተር ሆነው ሲያገለግሉ የነበሩት አቶ መለስ አለም በቃል አቀባይነት ተሹመዋል። የሪፖርተር ምንጮች እንዳመለከቱት በአውሮፓ ጉዳዮች ዳይሬክቶሬት ጄኔራል አቶ ካሳ ገብረ ዮሐንስ ምትክ አምባሳደር ተስፋዬ ይልማ መሾማቸውን ምንጮች አስታውቀዋል። በኮትዲቫር የኢትዮጵያ አምባሳደር የነበሩት ዶክተር የሺመቤት መብራት ደግሞ የሰው ሀብት አስተዳደር ዳይሬክቶሬት ጄኔራል ዳይሬክተር ሆነው መሾማቸው ታውቋል። ከዚህ በፊት የኢንስፔክሽን ዳይሬክተር ጄኔራል ሆነው ሲያገለግሉ የነበሩት ወይዘሮ ሉሊት ዘውዴ በአፍሪካ ጉዳዮች ዳይሬክቶሬት ጄኔራል ሆነው ተሹመዋል። በኡጋንዳ የኢትዮጵያ አምባሳደር ሆነው ሲያገለግሉ የቆዩት አምባሳደር ደግፌ ቡላ ደግሞ የእቅድ ዳይሬክተር ጄኔራል ሆነው ተሹመዋል። በአየርላንድ የኢትዮጵያ አምባሳደር ሌላ ዓለም ገብረ ዮሐንስ የግዢ ዳይሬክተር ጄኔራል ሆነው ተሹመዋል። ከዚህ በተጨማሪ በግብጽ የኢትዮጵያ አምባሳደር ሆነው ሲያገለግሉ የነበሩት አምባሳደር መሐመድ ድሪር የውጭ ጉዳይ ሚኒስተሩ አማካሪ ሆነው መሾማቸው ተገልጿል። የኢጋድ ጉዳዮች ዳይሬክተር የነበሩት አቶ ብርሃነ ፍስሐ የጎረቤት ሀገሮች ጉዳይ ዳይሬክተር ጄኔራል ሆነው ሲሾሙ፣ አምባሳደር ግርማ ተመስገን ደግሞ በኮትዲቫር የኢትዮጵያ አምባሳደር ሆነው መሾማቸውን ሪፖርተር ምንጮችን ጠቅሶ ዘግቧል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ 21 አገር አቀፍ ፓርቲዎች ከኢህአዴግ ጋር በሚያካሂዱት ውይይት ላይ ለቀናት ከተሳተፈ በኋላ ራሱን ማግለሉን አስታወቀ። መድረክ መጋቢት 22 ቀን 2009 ዓ.ም በጽህፈት ቤቱ በሰጠው ጋዜጣዊ መግለጫ ይህንኑ ይፋ አድርጓል። መድረክ ያለውን ልምድና በአገር አቀፍ ደረጃ ያቀረባቸውን እጩዎች ብዛት በመጥቀስ የዋና ተደራዳሪነት ሚና እንዲሰጠው ያቀረበው ጥያቄም በኢህአዴግ ተቀባይነት አላገኘም። ሌላው የተነሳው ነጥብ በድርድሩ ሶስተኛ ወገን በአደራዳሪነት እንዲኖር የሚጠይቅ ሲሆን ይህም ተቀባይነት አላገኘም ተብሏል። ፕሮፌሰር በየነ ጴጥሮስ ጨምሮ የመድረክ አመራሮች በሰጡት በዚሁ መግለጫ መድረክ 22 የፖለቲካ ፓርቲዎች ልዑካን የየፓርቲያቸውን አጀንዳዎችና አቋሞች ይዘው ተራ በተራ በሚጨቃጨቁበት ስብሰባ ወይም ጉባኤ ውጤት ይገኛል ብሎ እንደማያምን አስረድተዋል። በዚህ ትክክለኛ የድርድር ባህሪ በሌለውና ውጤታማ ሊሆን በማይችል የ22 ፓርቲዎች ውይይት ሂደት ውስጥ መቀጠል ተገቢ ሆኖ ስላላገኘውና ራሱን እንዳገለለም አስታውቋል።
የሁለትዮሽ የድርድር አማራጭ ለኢህአዴግ አቅርበን ምላሽ በመጠባበቅ ላይ እንገኛለን ያሉት የመድረክ አመራሮች ኢህአዴግ ፈቃደኝነቱን በአስቸኳይ እንዲገልጽ ጠይቀናል ብለዋል። መድረክ በዚሁ መግለጫው አስቸኳይ ጊዜ አዋጅ ለ4 ወራት መራዘሙን እንደተቃወመ ያስታወቀ ሲሆን፣ ለመራዘሙ የህዝቡ ፈቃደኝነት በጥናት ስለመታየቱ የቀረበው ገለጻም ተቀባይነት የለውም ማለቱን ሰለሞን ጎሹ ዘግቧል። በአዲስ አበባ ከተማ የሚገኙ ባለሀብቶች በኦሮሚያ ክልል ለተከሰተው ድርቅ ድጋፍ በማሰባሰብ ላይ መሆናቸው ተገለጸ። ባለፈው ሳምንት በተጀመረው ድጋፍ የማሰባሰብ ስራ ከ20 ሺህ በላይ ኩንታል እህል ለድርቁ ተጎጂዎች ተገኝቷል። የማሰባሰቡ ስራ አሁንም መቀጠሉን የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አዲሱ አረጋ ለሪፖርተር ገልጸዋል። ባለፈው ሳምንት የተጀመረውን የወገን ለወገን ድጋፍ ማሰባሰብ የመሩት የደንበል ሲቲ ሴንተር ባለቤት አቶ የምሩ ነጋና አቶ ሰይድ ዳምጠው መሆናቸውን ከአቶ አዲሱ የተገኘው መረጃ ያመለክታል። በዚህ ድጋፍ ውስጥ ከተሳተፉት ታዋቂ ባለሀብቶች መካከልም የኤሊሌ ሆቴል ባለቤት አቶ ገምሹ በየነ፣ አቶ የምሩ ነጋና አቶ ሰይድ ዳምጠው እያንዳንዳቸው 1200 ኩንታል እህል መለገሳቸው ታውቋል። የአልሳም ትሬዲንግ ባለቤት አቶ ሳቢር አርጋው 1200 ኩንታል፣ የአቶ ጌቱ ገለቴ ድርጅት ጌትስ ትሬዲንግ 1200 ኩንታል፣ የኤምኤች ኢንጂነሪንግ ባለቤት ዶክተር መሰለ ኃይሌ 400 ኩንታል እህል ድጋፍ ማድረጋቸውን አቶ አዲሱ ተናግረዋል። ሌሎችም ባለሀብቶች በኦሮሚያና በሌሎች ክልሎች በተለያዩ ጊዜያት ድጋፍ በማድረግ ላይ እንደሚገኙ ዮሐንስ አንበርብር ዘግቧል። ዶክተር ፍቅሩ ማሩን ጨምሮ 38 በቂሊንጦ ማረሚያ ቤት ያሉ ተከሳሾች ማረሚያ ቤቱ የሰብአዊ መብት ጥሰት ፈጽሞብናል በማለታቸው ፍርድ ቤቱ የኢትዮጵያ ሰብአዊ መብት ኮሚሽን ማረሚያ ቤት ድረስ ሄዶ በማጣራት ውጤቱን እንዲልክ ትዕዛዝ አስተላለፈ። ተከሳሾቹ በተለያዩ ጊዜያት በፌዴራል ጠቅላይ አቃቤ ሕግ የቀረበባቸውን ክስ እየመረመረው ለሚገኘው የፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት አቤቱታቸውን ሲያቀርቡ ከርመዋል። በመሆኑም ፍርድ ቤቱ በተደጋጋሚ ማረሚያ ቤቱ ምላሽ እንዲሰጥ ባዘዘው መሰረት ማረሚያ ቤቱ የተለያዩ ምላሾችን ሰጥቷል። ከ38ቱ ተከሳሾች ለ24ቱ ጠበቃ የሆኑት አቶ ወንድሙ ኢብሳ ማረሚያ ቤቱ በደንበኞቻቸው ላይ እያደረሰ ስለሚገኘው የመብት ጥሰት ለፍርድ ቤት ማቅረባቸው ተገልጿል። በአቤቱታቸውም ደንበኞቻቸው በማረሚያ ቤት ውስጥ ድብደባ ደርሶባቸዋል፣ በጨለማና ጠባብ ክፍል ውስጥ እንዲኖሩ ተደርገዋል፣ በ24 ሰዓታት ውስጥ የፀሐይ ብርሃን እንዲያገኙ የሚደረገው ለ30 ደቂቃ ብቻ መሆኑንና የታሸገ ውሃ እንዲጠቀሙ እንደማይፈቀድላቸው በጽሁፉ ማስረዳታቸውን ፍርድ ቤቱ ገልጿል። ተከሳሾቹ ባቀረቡት አቤቱታ ላይ ማረሚያ ቤቱ የሰጠው ምላሽ የተከሳሾቹ ጠበቃ ያቀረቡት ዝርዝር ከእውነት የራቀ መሆኑን የሚያመለክት እንደሆነ ፍርድ ቤቱ አስረድቷል። ፍርድ ቤቱ የሁለቱን ወገኖች አቤቱታና ምላሽ አግባብነት ካላቸው ሕግጋት ጋር በማገናዘብ መርምሮ ትዕዛዝ መስጠቱን አስረድቷል። በሕገ መንግስቱ አንቀጽ 21 ስር እንደተደነገገው በጥበቃ ስር ያሉ ወይም በፍርድ የታሰሩ ሰዎች ሰብአዊ ክብራቸው መጠበቅ እንዳለበት ፍርድ ቤቱ ገልጿል። በማረሚያ ቤቱ በሚቆዩበት ጊዜ ከትዳር ጓደኞቻቸው፣ ከቅርብ ዘመዶቻቸው፣ ከሃይማኖት አባታቸው፣ ከሕግ አማካሪዎቻቸው ጋር የመገናኘትና የመጎብኘት መብት እንዳላቸውን በግልጽ መደንገጉን አስረድቷል። ፍርድ ቤቱ የእስረኞችን አያያዝ በተመለከተ በየነጥቦቹ ዝርዝር መመሪያ ለማረሚያ ቤቱ ሰጥቷል። የሰብአዊ መብት ጥሰትን በሚመለከት ተከሳሾቹ አቤቱታ ቢያቀርቡም ማረሚያ ቤቱ ምንም አይነት የሰብአዊ መብት ጥሰት እንዳልተፈጸመ በመግለጹ በሶስተኛ ወገን ሊጣራ እንደሚገባ ፍርድ ቤቱ መገንዘቡን አስረድቷል። በመሆኑም የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩን በማረሚያ ቤት ተገኝቶና አጣርቶ የደረሰበትን ውጤት ለፍርድ ቤቱ እንዲልክ ትዕዛዝ ሰጥቷል። ተከሳሾቹ በተከሰሱበት ክስ ድርጊቱን አልፈጸምንም፣ ጥፋተኛም አይደለንም በማለታቸው አቃቤ ሕግ ምስክሮቹን ከግንቦት 14 ቀን እስከ 24 ቀን 2009 ዓ.ም አቅርቦ እንዲያሰማ ትዕዛዝ መስጠቱን ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።